የዓለም ቤተሰቦች፣ በስደት ሀገር እናት፣ ጓደኛ፣ ቤተሰብ እንደዚህ አይነት ነገሮችን ትተን በምንመጣ ሰዓት በሰው ሀገር ላይ ደግሞ እንደዚህ አይነት ሰው ማግኘት መታደል ነው። እና በስደት እናት፣ እህት፣ ዘመድ፣ ሁሉ ነገር ጓደኛ ሁና ያገኘኋትን አለምዬ እንዴት አድርጌ እንደምወዳት እንዴት ማለት ቃላት የለኝም እሷን ለመግለጽ፣ ስለ እሷ ለመናገር ቃላት የለኝም። በስደት መምህሬ፣ ጓደኛዬ ብቻ አይደለችም መምህሬ፣ እናቴ ብቻ አይደለችም አስተማሪ፣ ሁሉ ነገር የሆነችልኝን አለም እንዴት አድርጌ በመርቃት፣ እንዴት አድርጌ ምን አይነት ቃላቶችን ብጠቀም ሊገልጻት እንደሚችል አላውቅም። እና አለምዬ ልመርቃት በቻልኩት አቅም፣ ምርቃቱም እንዴት እንደሆነ አላውቅም፣ ግን ልመርቃት። አለምዬ በጣም ነው የምወድሽ እናቴ፣ በጣም በጣም ነው የምወድሽ፣ በጣም ነው የማከብርሽ የኔ እናት። ያሰብሽ ሁላ ይሳካልሽ፣ ከልጆችሽ ጋር በሰላም መድኃኒዓለም ያገናኝሽ፣ ያመንሽው አይጣልሽ። በልብሽ ትልቅ ነገር ታስቢያለሽ፣ ትልቅ ነገር ብዙ ነገር ትነግሪኛለሽ፣ ብዙ ነገር እግዚአብሔር ሁሉ ለመከናወን ይሆንልሽ፣ ያርግልሽ፣ እቅድሽን ሁሉ ያሳካልሽ። አንቺ የምትታመኘው የታመነ ነው። እኔ እዚህ ጋር እነዚህን ቃላቶች እንኳን መጠቀም የምችል ሴት አልነበርኩም። ይህንን ነገር እንድናገር፣ ይህንን እጅን እንኳን ችዬ ከሰው ጋር እንደዚህ በንጹህ በትክክለኛ አማርኛ ማውራት እንድችል ነው ያደረግሽኝ። እግዚአብሔር ያክብርልኝ አለምዬ፣ በጣም ነው የምወድሽ። ጌታ ምስክሬ፣ በጣም ነው የምወድሽ። ብቻ አላውቅም፣ እኔ እንደዚህ ብዬ ውለታሽን ቆጥሬ እከፍላለሁኝ አልልም። ብቻ የሆነ ቦታ እኔ ደርሼ አንቺ የምታስቢያትን ከልብሽ የምትመኝልኝን አይነት ሴት ሆኜ አሳይሻለሁኝ። ሰው በስጋ ይዛመዳል፣ በደም ይዛመዳል፣ እንዲህ በሌላ በሌላ መንገድ ይዛመዳል። ግን እንደዚህ ጓደኛ እናት ሆኖ እንደዚህ አይነት ሰው ማግኘት ደግሞ እኔ እንጃ በጣም ከባድ ነው። በጣም ከባድ ነው ማለት እንዲህ አይነትን እንደው እግዚአብሔር እሷን ለእኔ አዘጋጅቶ እንደዚህ ስርት አድርጎ ያስቀመጠልኝ ለእኔ ነው። በዚህ በምድረ መዳሪያ እኔ ሊያስተምረኝ የፈለገው ነገር አለ፣ አግኝቶኛልም ደግሞ። እግዚአብሔር ይክበር፣ እግዚአብሔር ይክበር፣ ክብሩን እሱ ይውሰድ። እና አለምዬ በጣም ነው የምወድሽ እናቴ። እግዚአብሔር በመንገድሽ ሁሉ ይከተልሽ። በጣም ነው የምወድሽ።
ትታስለቅሽ። እሺ እንግዲህ እኔም አመሰግናለሁ። በጣም ነው የምወድሽ። እኔም ማለት የልጅ አዋቂ ነሽ ኢየሩስ። አንቺ ራስሽን በምገልጭበት ልክ አይደለም። እንደ እናትም እንደ እህትም የሰው ልጅ እንደ ልቡ ሲቀርባችሁ ነው እናንተም የምትቀርቡት እና የሚቀርበኝን ሰው ነው ልቡን በከፈተልኝ ልክ ነው እኔም መልካምነት የሚከፈተው እንጂ የሰው ልጅ በከፈተላችሁ ልክ ነው የምትገቡት። እና እሷ ትዕግስተኛ አይደለሁም ስለምታከብረኝ ነው። አንዳንዴ ሰው ባከበራችሁ ልክ ታከብሩታላችሁ፣ ባሳያችሁ ልክ ነው የምትገቡት ወደ እሱ ቤት ማለት ነው። ከፍትፍቱ ፊቱ ይባላል እና እሷ እኔ ትዕግስተኛ አይደለሁም ራሷን በምገልጽበት ልክ አይደለችም። በጣም ሰው አክባሪ ነሽ፣ በጣም ትሁት ነሽ። የሆነ ነገር እንትን ስትይ ይሄን ማክበርሽ ነው የሚታየው። መጀመሪያ ፊቴን ነው የምታየው እና እንደ እናትም እንደ ታላቅ እህትም እንደገና ደግሞ እንደ እግዚአብሔር ሴትም የምናገረውን ነገር ሰምተሽ ስለተለወጥሽ ደግሞ በህይወት ዘመኔ ሁሌ ስኬታማ ሆነሽ ተለውጠሽ ተቀይረሽ በሁሉ ነገር ማየት እፈልጋለሁ። መወለድ ቋንቋ ነው የሰው ልጅ። እኔ በዚህ ነው የማምነው። እግዚአብሔር ሲፈጥረን ሰው አድርጎ ነው የፈጠረን። እኛንን እንጂ እንደ በዛም በዛም አድርገን ራሳችንን የከፋፈልነው ሰው ሆኖ ነው የተባልነው እና ሰው መሆን ደግሞ አንድም በዚህ ነው። በቃ ምድረ በዳ ላይ እግዚአብሔር ከኢትዮጵያ አምጥቶ እዚህ አገናኝቶን እግዚአብሔር በአንድ ቋንቋ እንድንስማማ እንድንተሳሰብ ጌታ ካደረገን አደራዬ ነሽ፣ የእናትሽ አደራ አለብኝና እኔ ደግሞ አደራ ለማይበላው ጌታ አሳልፌ ሰጥቼሻለሁ። ሁሉን ነገር የሚያደርገው እግዚአብሔር ነው።
መንገዳችንን ለሱ ከሰጠነው፣ ልባችንን ለሱ ከሰጠነው እግዚአብሔር እኛን የመግዛት። እሺ ቤተሰብ፣ እንግዲህ ያው የስራ ጉዳይ ስለሆነ ከጎን ሄደች ማለት ነው። እና ባለንበት ቦታ ባለንበት ስፍራ እግዚአብሔር አደራ የሰጣችሁን አደራችሁን በአግባቡ ተወጡ። እኔ እግዚአብሔር ይመስገን እንግዲህ እዚህ ቤት ስሰራ ያው ሰው ራሴ መልካም ነኝ አይልም፣ ግን መልካም እንደሆነ በሚሰራው ስራ ይታወቃልና አብሮት የሚሰራ ሰውም ያው ይመሰክራል ብዬ አስባለሁ። እና እግዚአብሔር ይመስገን ማለት ለምዘራው ዘር እጠነቀቃለሁ። ልጆች ወልጃለሁ፣ የልጆች እናት ነኝና ለምዘራው ዘር እጠነቀቃለሁ ነገ ለልጆቼ። እሺ ቤተሰቦቼ፣ ሰው ለራሱ የሚዘራውን ዘር መርጦ መዝራት አለበት። ዘር በጸሎት አይቀየርም እና የትም ቦታ ሆኖ ማንኛውም ቦታ ሆኖ እግዚአብሔር ያየናል ብላችሁ ነው የምትሰሩትን ስራ የምትሰሩት ማለት ነው። ሰው ከሰው ይደበቃል። የሆነ ነገር ስናደርግ የሆነ ነገር ስናጠፋ ከሰው ነው የምንደበቀው። እግዚአብሔር ያየናል አንልም። እግዚአብሔር በምሕረቱ ባለጸጋ ስለሆነ መዳፈር ይሁን ባላቅም ማለት ነው። ግን የትኛውም ቦታ ቢሆን እግዚአብሔር ከኛ ጋር አለ ብለን ለምናደርገው ነገር ለምንዘራው ዘር መልካም ዘር ከዘራችሁ በሕይወታችሁ የሆነ ሰዓት ላይ መልካም ፍሬ አፍርቶ ያንን ፍሬ ታጭዳላችሁ። ሰው የዘራውን ያንኑ ነው የሚያጭደው። ባቄላ ዘርቶ ስንዴ ማጨድ የለም እና በምንሰራበት ቦታ በማንኛውም ቦታ ቢሆን መልካም ልብ፣ መልካም ዘር፣ መልካም ቃል በመልካምነት ሰው ቢያቀን አሪፍ ነው ብዬ አስባለሁ። እና ያው እንግዲህ share like እያደረጋችሁ አበረታቱኝ። ያው ኢትዮጵያ ስገባ ኢንሻአላህ ምርጥ ምርጥ ቪዲዮ እንሰራለን ብለን እናስባለን። እግዚአብሔር እኔ መልካም ነገር ብሰራ ደስ ይለኛል። እግዚአብሔር አምላክ ሀሳቤን አከናውኖልኝ የልቤን መሻት ሞልቶልኝ ከልጆቼ ጋር ጥሩ ነገር ባደርግበት በቀረኝ ዘመኔ እግዚአብሔር ይረዳኛል ብዬ አስባለሁ። እና በማንኛውም ቦታ እግዚአብሔርን መፍራት ከእናንተ አይለይ። እግዚአብሔር ከኛ ጋር ይሁን። በሰው ሀገር ያላችሁ ከሚታየው ከሚመጣው ከማንኛውም ክፉ ነገር በመከራ ቀን መሸሸጊያ የሚሆን የሰማይ አምላክ እግዚአብሔር በክንፉ ይሸሽጋችሁ። በስደት ላይ ሆነን የሆነ ነገር አይምጣብን። እግዚአብሔር ይጠብቃችሁ። አመሰግናችኋለሁ፣ ወዳችኋለሁ። ዩቱቤን ደግሞ አግዙኝ፣ share፣ like፣ subscribe እያደረጋችሁ አበረታቱኝ እና ስላበረታታችሁኝም ስለምትሰጡኝ comment ማለት በቃ በብዙ ነገር ነው አለምዬ ምናምን እያላችሁ ምጽፉልኝ እና በጣም አመሰግናለሁ። ፈጣሪ ያግዘን ይርዳን፣ እኔንም ይርዳኝ። እግዚአብሔር ከኛ ጋር ይሁን። መልካም መንገድ መልካም እያላችሁ comment አድርጉልኝ፣ ጸልዩልኝ። እወዳችኋለሁ።